የዓለማችን ረዥሙ ሹፌር አልባ የባቡር ጉዞ መስመር ስራ ጀመረ። ሰላም ተመልካቾቻችን፣ እንደምን ቆያችሁ? የምን አዲስ በሳይበር ፕሮግራማችን አሁን ይጀምራል። በሳውዲ አረቢያ መዲና ሪያድ በቅርቡ ወደ ስራ የገባውና በ artificial intelligence የሚታገዘው ሹፌር አልባ የመንገደኞች የባቡር አገልግሎት ፈጣን፣ ወጪ ቆጣቢ እንዲሁም ደህንነቱ አስተማማኝ ነው ተብሎለታል። የትራፊክ ምልክቶችን መረዳት፣ የባቡሩን ፍጥነት መቆጣጠር፣ ችግሮች ሲያጋጥሙ አስቀድሞ ማሳወቅ artificial intelligence ቴክኖሎጂ ለባቡሩ ከሚሰጠው ጥቅም ለአብነት የሚጠቀሱ ናቸው። ከዚህ በተጨማሪም የተሳፋሪዎችን የጉዞ ሁኔታ መከታተል ያስችላል። አገልግሎቱ በቀን 3.6 ሚሊዮን መንገደኞችን በሙሉ አቅሙ በስድስት የጉዞ መስመሮች የማጓጓዝ አቅም እንዳለው ገልፍ ቢዝነስ ዘግቧል። በዚህም ዘላቂ የትራንስፖርት አማራጭ በማቅረብ በሪያድ ያለውን የካርቦን ልቀት ለመቀነስና የከተማዋን የትራፊክ መጨናነቅ ለመቅረፍ ጉልህ አበርክቶ እንደሚኖረው ይጠበቃል። በ23 ቢሊዮን ዶላር በጀት ወደ ስራ የገባው የባቡር አገልግሎት 176 ኪሎ ሜትር ገደማ የሚሸፍን ሲሆን የሀገሪቱን የትራንስፖርት ስርዓት አዲስ መልክ እንደሚሰጠው ይጠበቃል። ወደ ቀጣይ መረጃችን እንለፍ ተመልካቾቻችን። OpenAI ከወራት በፊት ሞክሮት ብዙዎችን ያስገረመውን የ video generating AI ለሙከራ ክፍት መሆንን አሳውቋል። Sora የተባለው AI ሞዴል እጅግ realistic የሆኑና በትክክለኛ ካሜራ የተቀረጹ የሚመስሉ ቪዲዮችን በቀላሉ generate ማድረግ እንዲችል ሆኖ የተሰራ እንደነበር ይታወሳል። በሰው ሰራሽ አስተውሎት እየሰራ የሚገኘው company OpenAI ከ ChatGPT ጎን ለጎን ራሱን የቻለና ተጠቃሚዎች በሚፈልጉት ጥያቄ መሰረት የተንቀሳቃሽ ምስል generate እንዲያደርጉ ሲያመቻች ከርሟል። OpenAI በተለየ የጥበብ መንደር ላይ የሚከወኑ ስራዎችን በቀለለ መልኩ ሰዎች እንዲያገኙ ያደረገ ሲሆን ከዚህ ቀደም የሰው ሰራሽ አስተውሎትን ተጠቅሞ የፊልም script መጻፍ እንደሚቻል ይፋ ማድረጉን ተከትሎ ከፊልም ጸሐፊዎች ተቃውሞ ገጥሞት እንደነበር ይታወሳል። አሁን ላይ ለሙከራ ክፍት ያደረገው ይኸው የ realistic ምስሎች ቅንብር ሰርቶ የሚሰጠው Sora የተሰኘው website በብዙ የዘርፉ ባለሙያዎች ዘንድ ቅሬታን የፈጠረ ነው። Sora.com ላይ ያቀረበው ይህ አማራጭ ማንኛውም ሰው የራሱን ፍላጎት ለእውነት በቀረበ ምስል ተከሽኖ እንዲመለከተው ማስቻልን ዓላማ ያደረገም ነው ብሏል። ወደ መጨረሻ መረጃችን እንለፍ ተመልካቾቻችን። ጎግል Willow የተሰኘ የ quantum computing chip ን ይፋ አድርጓል። ጎግል ይፋ ያደረገው የ quantum computing chip ዓለምን እያነጋገረ ይገኛል። Willow የሚል ስያሜ ያለው ይህ የኮምፒውተር chip አሁን ላይ በዓለም ያሉ ፈጣን ኮምፒውተሮች 10 septillion ዓመታት ፈጅተው መፍትሄ ሊሰጡ የሚችሏቸውን ችግሮች በ5 ደቂቃ መፍትሄ መስጠት የሚችል መሆኑ ተነግሮለታል። 10 septillion 24 ዜሮዎችን ያቀፈ መቁጠሪያ ቀመር ነው። ይህ የጎግል company ስሪት የሆነው የ quantum computing chip 4 ሴንቲሜትር square የቦታ ሽፋንን የሚይዝ ነው ተብሏል። Willow አሁን ላይ ጥቅም እየሰጡ ያሉ ፈጣን ኮምፒውተሮችን ጨምሮ የድሮ ኮምፒውተሮች እንዲሰኙ አድርጓል ሲሉ ባለሙያዎች ሀሳባቸውን ለቢቢሲ አጋርተዋል። ቢቢሲ በዘገባው እንዳስነበበው ከፍተኛና ውስብስብ ችግሮችን በቀላሉ መፍታት የሚያስችለው ይህ ፈጠራ አዳዲስ መድኃኒቶችንና መሰል ፈጠራዎችን ዓለም በቀላሉ መፍጠር እንድትችል የሚያስችል ነው ብሏል። የ Willow quantum computing chip ፈጠራ ፕሮጀክትን የመሩት ሃርትሙት ኔቨን ይህ ፈጠራ ለ30 ዓመታት የተደረገ የተጋድሎ ውጤት ነው ብለዋል። መንግስታት፣ venture capitalist ኦችና ግዙፍ የቴክኖሎጂ ተቋማት በ quantum computing ዘርፍ ላይ ከፍተኛ ፍላጎትና ፉክክር እያሳዩ ነው። ለዘርፉም እድገት በቢሊየን የሚቆጠር ዶላራቸውን እያፈሰሱ ይገኛሉ። ይህም የሆነው ውስብስብ በሆኑ የ artificial intelligence፣ የመድኃኒትና የ material science ችግሮችን ለመቅረፍ quantum computing አስፈላጊ በመሆኑ ነው ተብሏል። በቀጣይ በዘርፉ ላይ ከፍተኛ ጥናትና ምርምር እያከናወኑ ያሉት ማይክሮሶፍት፣ አማዞን እና አይቢኤም ይዘውት የሚመጡት ውጤት ተጠባቂ ጉዳይ ሲሆን፣ ምናልባትም ከዊሎ የፈጠነ የኮምፒውተር chip ን ይዘው ይመጡ ይሆን የሚለው ጉዳይ ብዙዎችን በጥያቄ ውስጥ ሆነው እንዲቆዩ የሚያደርግ ሆኗል። ተመልካቾቻችን፣ የዛሬ የምን አዲስ በሳይበር መረጃዎቻችን ይህንን ይመስሉ ነበረ። ሳምንት በሌሎች አዳዲስ መረጃዎች እንጠብቃችኋለን። ፕሮግራሙን እያቀረብኩ አብሬያችሁ የቆየሁት ሊዲያ ሽታኛው ነበርኩኝ። የሳምንት ሰው ይበለን።